ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ዳንኤል ክብረት ያስተላለፈው መልእክት፣ እባካችሁ በአባቶቻችን ስም አትቀልዱ። ገዳማውያን አባቶች በጸሎታቸው ምድርና ሰማይ ያስታርቃሉ፣ መዓት ያርቃሉ፣ ምሕረት ያቀርባሉ። ገዳም የገቡት መንፈሳዊ ኃይል ፍለጋ እንጂ ፌጦ፣ ነጭ ሽንኩርትና ኮረሪማ ለመደባለቅ አይደለም። የገዳም አባቶች ለኮሮና መድኃኒት ይሄን ፈጭታችሁ በጥብጣችሁ ቀቅላችሁ ጠጡ ብለዋል የሚለው መልእክት እንኳን ከገዳም ከገዳም ሰፈር አይወጣም ሲል መልእክቱን አስተላልፏል። 188 የንግድ ተቋማት ላይ እርምጃ ተወስዷል። ኢትዮጵያ ውስጥ የኮሮና ቫይረስ መከሰቱ ከተነገረ በኋላ በአዲስ አበባ ከተማ በጤና መጠበቂያ ቁሶች እንዲሁም በግብርና ምርቶች ላይ ያለ አግባብ ዋጋ ጨምረው የተገኙ 188 የንግድ ተቋማት ላይ እርምጃ ተወስዷል። አንዳንድ ፋርማሲዎች 5 ብር የነበረውን የአፍ መከላከያ እስከ 200 ብር፣ ነጭ ሽንኩርት ከ100 እስከ 110 ብር የነበረውን ከ250 እስከ 290 ብር፣ ሙዝ በኪሎ 25 ብር የነበረውን 60 ብር፣ በርበሬ 90 ብር የነበረውን 130 ብር ሲሸጡ የተገኙ ድርጅቶች እጅ ከፍንጅ ተይዘዋል። በኮሮና ቫይረስ ተጠርጥረው በለይቶ ማቆያ ከነበሩ 113 ሰዎች መካከል 74ቱ ነፃ መሆናቸውን ኢንስቲትዩቱ አስታውቋል። በዓለም የጤና ድርጅት ሪፖርት መሰረት እስከ መጋቢት 8 ቀን 2012 ይህ መረጃ እስከተጠናከረበት ጊዜ ድረስ በዓለም አቀፍ ደረጃ በቫይረሱ የተያዙ ሰዎች ቁጥር 174,881 ሲሆን ከእነዚህም ውስጥም 77,781 ጤንነታቸው ተመልሷል። 6526 ሰዎች ደግሞ በቫይረሱ ምክንያት ሕይወታቸው አልፏል። በቫይረሱ የተያዙ ሰዎች ያሏቸው መሆኑን 158 ሀገራት ሪፖርት አድርገዋል። በሀገር አቀፍ ደረጃ በመካሄድ ላይ ያለ የዝግጅት ሁኔታ፣ በሁሉም ወደ ሀገር መግቢያ ጣቢያዎች እየተደረገ የሚገኘው ምርመራ የተጠናከረ ሲሆን በሁሉም ወደ ሀገር መግቢያ ጣቢያዎች እየተደረገ የሚገኘው ምርመራ የተጠናከረ ሲሆን 600,080 ሰዎች በሙቀት መለያ አልፈዋል። በሙቀት መለያ ካለፉት ውስጥ 8985 በሽታውን ሪፖርት ካደረጉ ሀገራት የመጡ ናቸው። በሽታው ሪፖርት ከተደረገባቸው ሀገራት የመጡ ተጓዦችን በተጨማሪ በኮሮና ቫይረስ መያዛቸውን ማረጋገጥ ከተቻለው አምስት ግለሰቦች ጋር የቅርብ ንክኪ ያላቸው 992 ባሉበት ቦታ ለ14 ቀናት የሚደረግ የጤና ክትትል እየተደረገላቸው ይገኛሉ። 1285 የሚሆኑ ሰዎች ለ14 ቀን የጤና ክትትል ሲደረግላቸው ቆይተው ጤንነታቸውን በመረጋገጡ የጤና ክትትላቸው እንዲቋረጥ ተደርጓል። በአሁኑ ሰዓት 113 ሰዎች በተለያየ ጊዜ በለይቶ ማቆያ ማዕከል እንዲቆዩ ከተደረጉት መካከል የላብራቶሪ ምርመራ ውጤታቸው ከቫይረሱ ነፃ መሆናቸው በመረጋገጡ 74ቱ ወደ ህብረተሰቡ እንዲቀላቀሉ ተደርጓል። አምስቱ የኮሮና ቫይረስ የተገኘባቸው ታማሚዎች ሲሆኑ በለይቶ ማቆያ የሕክምና መስጫ ማዕከል የቅርብ ሕክምና ክትትል እየተደረገላቸው ይገኛል። 34 ሰዎች ደግሞ በለይቶ ማቆያ ሆነው የላብራቶሪ ምርመራ ውጤታቸውን በመጠባበቅ ላይ ይገኛሉ። በኮሮና ቫይረስ ወረርሽኝ ስጋት በርካታ ቻይናውያን በኢትዮጵያ ለመቆየት እየጠየቁ ነው። በኮሮና ቫይረስ ስጋት ምክንያት በርካታ ቁጥር ያላቸው ቻይናውያን ወደ ሀገራቸው ላለመመለስ በኢትዮጵያ ለመቆየት የሚያስችላቸውን ቪዛ እያራዘሙ መሆኑ ተገለጸ። ቻይናውያኑ ለተለያዩ ስራዎች በኢትዮጵያ ውስጥ ቆይተው በአሁኑ ወቅት የተሰጣቸው የመቆያ ቪዛ ሲያበቃ ነው ወረርሽኙን በመፍራት ኢትዮጵያ ውስጥ ለመቆየት የሚያስችላቸውን ፈቃድ እየጠየቁ ያሉት ተብሏል። የኮቪድ-19 ስርጭትን ለመግታት ምልክቱ በታየባቸው ሰዎች ላይ ምርመራ ተጠናክሮ እንዲቀጥል የዓለም ጤና ድርጅት አሳሰበ። የኖቭል ኮሮና ቫይረሱ ወይም የኮቪድ-19 ስርጭትን ለመግታት ምልክቱ በታየባቸው ሰዎች ላይ እየተደረገ ያለው ምርመራ ተጠናክሮ እንዲቀጥል የዓለም ጤና ድርጅት ጥሪ አቅርቧል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የቫይረሱን ስርጭት ለመቀነስ በሰዎች መካከል ግንኙነትን መቀነስ፣ ትምህርት ቤቶችን መዝጋት እንዲሁም ሕዝብ በብዛት የሚሰበሰብባቸውን ኩነቶችን በመቀነስ ረገድ ከፍተኛ ለውጥ መኖሩን ገልጸዋል። ይሁን እንጂ በቫይረሱ ለተጠረጠሩ ሰዎች ምርመራ ማድረግ፣ ለይቶ ማቆየትና ግንኙነቶችን መቆጣጠር ላይ ብዙ ስራ ይጠይቃል ብሏል። እስከ ትላንት ምሽት ድረስ በመላው ዓለም በ120 ሀገራት ውስጥ 1.5 ሚሊዮን ሰዎች ምርመራ እንደተደረገላቸው ተገልጿል። የቫይረሱ ስርጭት ባለባቸው ሀገራት እየተደረገ ያለው ምርመራ ከአጋር አካላት ጋር በመሆን ተጠናክሮ ይቀጥላል ተብሏል። እድሜያቸው ከ60 ዓመት በላይ የሆኑ ሰዎች በቫይረሱ በከፍተኛ ሁኔታ ተጎጂ ቢሆኑም ወጣቶችና ሕጻናትም በቫይረሱ መሞታቸውን ድርጅቱ አስታውቋል። የአውስትራሊያ ተመራማሪዎች ሰውነታችን የኮሮና ቫይረስን ሊከላከል የሚችልበትን መንገድ መለየት ቻሉ። ኔቸር በተሰኘው የሕክምና መጽሔት ላይ ዛሬ ባወጣው የምርምር ግኝት መሰረት ሰዎች ከኮሮና ቫይረስ እየዳኑ ያለው ከጉንፋን በሚድኑበት ሁኔታ ጋር የሚመሳሰል መሆኑን አረጋግጧል። ባለሙያዎቹ እንዳሉት በዚህ ወቅት የትኞቹ የሰውነት በሽታን የመከላከል ህዋሳት እንደሚታዩ መለየት በቀጣይ ክትባት ለመስራት ያግዛል። በዓለም ዙሪያ እስካሁን ከ160 ሺህ በላይ በበሽታው መያዛቸው የተረጋገጡ ሰዎች ሲኖሩ ከ6500 በላይ ሰዎች ደግሞ ህይወታቸውን በወረርሽኙ አጥተዋል። በምርምር ለማወቅ የተቻለው ጠቃሚ ነገር ነው። ምክንያቱም ይህ የሰውነት መከላከያ ስርዓትን በምን መልኩ የኮሮና ቫይረስን እንደሚዋጋ በመረዳት በኩል በመጀመሪያው በመሆኑ።